ዶንኪ ቲዩብ ያልታሰበ ነገር ተፈጠረ። ካህኑ ሆስፒታል ገቡ።
በነገራችን ላይ ቀጥታ ስርጭት የተሳካ ሆኖ ገንዘቡ ቢሰበሰብም ያልታሰበ ነገር ደግሞ ገጥሞናል። ጽዮን ማርያም ቤተክርስቲያን የደብሩ አስተዳዳሪ መልአከ ጽዮን ሀብተ ማርያም ድንገት እየዘመሩ እያለ ወለም አላቸው እግራቸው።
ህዝቡን ያስቆጣው ፓስተር።
ስማ ጉድን።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
እኚህ የሃይማኖት አስተማሪ የሆኑ ሰው ናቸው እና እኔ ልጠይቅ
እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ እብድ ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው ዘንጦ ተውቦ ለብቻ።
ቅዱሳን ስዕላት።
ስዕላቱ ከተሳሉ በኋላ ከስር ክርስቶስ ኢየሱስ በገዳመ ቆሮንቶስ እንደጾመ ተብሎ ከስር ይጻፍበታል። እንደጾመ። እሺ፣ ከዛስ በቀራንዮ መስቀል ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ቅድስት ቤተክርስቲያን ሰላይ በሆነ
ወንድም ወንድሙን በላ።
ወንድም ወንድሙን በላው። አባት በልጁ ላይ ቃታ ሳበ። ስደተኛው በዛ። በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ
ቅዳሴ ስትገቡ ተስፋ አድርጉ።
ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ፣ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋ አጥቶ አይወጣም። እውር ይመጣል።
ቤተሰቦቻችን፣ በዛሬ ቪዲዮ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share፣ like በማድረግ የዘውትር ትብብራችሁን አጋርነታችሁን በማሳየት ጀምሩ ለማለት ወዳለሁኝ። በቀጥታ ወደ መረጃዎቻችን እናመራለን። የተወዳችሁ ቤተሰቦች፣ የፌስቡክ link ኡን ተከትላችሁ ሁላችሁም subscribe ማድረጋችሁ follow ማድረጋችሁ እንዳይዘነጋ። ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን በቀጥታ ወደ መረጃዎቻችን እናምራለን። ሁልጊዜ እንደምንለው ዝማሬ ነው በቅድሚያ የምንከታተለው። ተከታትለን
መልሳለው፣ እግዚአብሔር መልሳለው ለተዘጋበት ሰው እግዚአብሔር በር አለው። ለልቤ ጥያቄ ውስጤን ላስጨነቀው ይዘገያል እንጂ እግዚአብሔር መልሳለው። ለዚህም መልሳለው፣ እግዚአብሔር መልሳለው ለተዘጋበት ሰው እግዚአብሔር በር አለው። ለልቤ ጥያቄ ውስጤን ላስጨነቀው ይዘገያል እንጂ እግዚአብሔር መልሳለው። አዲስ የሆነ ቢከብድም ለጊዜው ካሳለፍኩት ችግር አይበልጥም የኛው። እጠይቀዋለሁ ደግሞ እንደ ትናንቱ ትቶኛል አልልም አውጥቶኝ ከስንቱ፣ ትቶኛል አልልም አውጥቶኝ ከስንቱ።
ስለ መዝሙር የመዝሙሩ ባለቤት ልዑለ ባሕሪ ቅዱስ እግዚአብሔር የተመሰገነ ይሁን። አባ ገብረ ኪዳን ቅዳሴ ስትገቡ ተስፋ አትቁረጡ፣ ተስፋ አድርጋችሁ ግቡ።
ክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደስ ያለብን። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ፣ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋ አጥቶ አይወጣም። እውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል።
ከክርስቶስ ቤት ዲዳ ሆነህ ትገባለህ። አካላዊ ቃል አናግሮ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ይሄ ምንድነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድን ሲተረጉሙት እውነታቸውን ነው። የሐናጺ ሰማያት ወምድር የአብ ልጁ ሲያሰኛቸው ነው ይላሉ። ሐናጺ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸውን መንፈስ ቅዱስ ነው። በጥፊ በዱላ አይደለም። መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን የአብ ልጅ። ስለዚህ እንግዲያስ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክላል እንዴ? ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ ነው። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥርጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገርን ያደርጋል። እግዚአብሔር ይሁ ክብረ ሞገሰ፣ እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያኅቡሩ በየዋሃት። ቅድስና፣ ንጽህና፣ ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተክርስቲያን መቅደሱ ስለሚኖሩ ሰዎች እግዚአብሔር በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውም እና እግዚኦ አምላከ ኃያላን ብፁዕ ዘተወከለ ኪያከ፣ የኃያላን መላእክት ፈጣሪ እግዚአብሔር ሆይ ባንተ ያመነ ሰው ንዑድ ክቡር ነው ማለት እንዲህ እንዲህ በምታደርግ ባንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ እንዲህ በምታደርግ በሉ። ባንተ ያመነ ሰው ምንድን ነው? ንዑድ ክቡር ነው። የታደለ እድለኛ ነው። እንዲህ እንዲህ የምታደርግ መራራት የምታውቅ፣ ማክበር የምታውቅ፣ ማሞገስ የምታውቅ፣ ማጽደቅ የምታውቅ፣ ልጅ ማሳደግ የሚያውቅ እግዚአብሔር፣ ማክበር የሚያውቅ፣ መታገስ የሚያውቅ፣ መስጠት የሚያውቅ፣ መራራት ገንዘቡ የሆነ እንዲህ እንዲህ በምታደርግ ባንተ ያመነ ሰው የኃያላን አምላክ ወይ ንዑድ ክቡር ነው። የምናመልከው አምላክ የሚታገሰንም ነው፣ የሚወደንም ነው፣ የሚሰጠንም ነው፣ የሚራራልን፣ የሚችለን፣ የሚያሳድገን ነው። ሀገራችን በሰማይ ነው እያላችሁ ኑሩ እና ሰማያዊ ሐሳብ ይኖራችሁ። የኃያላን አምላክ እግዚአብሔር እንዲያደርጋችሁ እንደሆነ በሱ ማመን መታደል ነው። እውነት አይደለም? አዎ፣ እንደ ሙሴ ከበግ ጠባቂነት አንስቶ የ600,000 ሕዝብ መሪ ያደርግሃል። እንደ ዳዊት በግ ከምትጠብቅበት አንስቶ በጠጠር የምታሸንፍ ያደርግሃል። እንደ ኤልያስ በእሳት ሰረገላ ይነጥቀሃል። እንደ ኤልሳ በጨው መራራ እንድታጣፍጥ ያደርግሃል። እንደ ዕዝራ ጾመህ ዕውቀት ይገልጽልሃል። እንደ ጴጥሮስ አሳ ታጠምድ የነበረውን ሰው አጥማጅ ያደርግሃል። የወንጌል ገበሬ ያደርግሃል። እንደ ጳውሎስ አሳዳጅ ከነበርክ መልሶ ዝኳ ዘትካት ይሰድድ ወይዜ ይሰብክ፣ ትናንት የምታሳድደው ነገ ለወንጌል የምትሞት ያደርግሃል። ደም እየፈሰሳት መጣ፣ ደሟ ደርቆላት ትመለሳለች ወደ ክርስቶስ። ሰው የተራበ ሆዱን ይዞ መጥቶ በአምስት እንጀራ ጠግቦ ይመለሳል ወደ ክርስቶስ። የ4 ቀን ሬሳ ድምፁን የሰማ እንደሆነ መቃብር ፈንቅሎ ይነሳል። እንዲህ እንዲህ በምታደርግ ክርስቶስ ሆይ፣ የኃያላን አምላክ የሰራዊት ጌታ ክርስቶስ ሆይ፣ እንዲህ በምታደርግ ባንተ የሚያመልኩ ክርስቲያኖች ንዑዳን ክቡራን ናቸው። ለእኛ ክርስትና ክብራችን፣ ሞገሳችን፣ ጌጣችን፣ እድላችንም ነው። እግዚአብሔር ክርስቲያን ስላደረገን ክብር ምስጋና ይግባ። ይቆየን። ወስብሐት ለእግዚአብሔር።
እውር ይመጣል፣ ዓይን አግኝቶ ይመለሳል። ደስ ያሰኛል። በእውነት ለመናገር በብፁዕ ቅዱስ አቡነ ሽኖዳ በረከታቸው ይደርብንና እስቲ ልጆቼ ክርስቶስን ተመልከቱት። ወደ ክርስቶስ የመጡት በዘመነ ስጋዌው ዘመን ተመልከቱ። ድውይ የተያዘ፣ በኃጢአት አሽክላ የወደቀ፣ አጋንንት የሰፈረበት፣ አንካሳ፣ መራመድ ማይችል፣ መስማት ማይችል፣ ልጁ የሞተበት፣ መንፈስ የጸናበት ነበረ ሲመጡ የነበሩት። ሲመለሱ የነበሩት ግን ድነው ነው በማለት ያነጻጸረ ብፁዕ ቅዱስ አቡነ ሽኖዳ ፓትርያርክ ይነግራሉና ቤተክርስቲያን የገባ ሰው ተስፋ እንዳይቆርጥ ብለው አባታችን አባ ገብረ ኪዳንም አክለውልናል። ስለ ቅዱሳን ስዕላት እናንሳ እስቲ።
ስዕላቱ ከተሳሉ በኋላ ከስር ክርስቶስ ኢየሱስ በገዳመ ቆሮንቶስ እንደጾመ ተብሎ ከስር ይጻፍበታል። እንደጾመ። እሺ፣ ከዛስ በቀራንዮ መስቀል ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ተሰብካለች። በሶስቱም ቋንቋ ከስር ይጻፋል። ክርስቶስ ኢየሱስ ሕማምን እንደተቀበለ። በጉልላቶቻችን ለሚሳሉ ስዕላቶችን ተመልክታችሁ ከሆነ በጣም በሚገርም ሁኔታ በብዛት የሚሳሉት የጌታችን የኢየሱስ ክርስቶስን የፍርድ ቀን ነው። ክርስቶስ ኢየሱስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም፣ በቀኝ ያሉት ነጭ እንደሚለብሱ በግራ ያሉት ጽልመት እንደሚለብሱ ልክ በቃሉ እንደተጻፈው ቅድስት ቤተክርስቲያን በቀኙ ያሉትን ነጭ አልብሳ በግራ ያሉትን ጽልመት አልብሳ፣ እንደውም ስርዓት አላት። ቅዱሳን የሆኑትን በሙሉ ገጽ፣ ቅዱስ ያልሆኑትን በግማሽ ገጽ ስላ ታስቀምጣለች። ጽልመት የለበሱትን ሰዎች በአጠቃላይ እኛ ስዕል እናመልካለን ማለት ነው ወይ? በፍጹም በፍጹም። ስዕላትን በፍጹም ቤተክርስቲያን አምልካ አታውቅም። እዚህ ጋር ይሄ የሚካኤል ፎቶ ነው ብላ አታውቅም። ይሄ የድንግል ማርያም ፎቶ ነው፣ ይሄ የኢየሱስ ፎቶ ነው አያችሁ ብላ አታውቅም። ቤተክርስቲያን ገላጭ በሆነ መልኩ ነው የምታስተምረው። ለምሳሌ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ገብርኤልን፣ ሚካኤልን፣ ማርያምን፣ ራሱ ኢየሱስ ክርስቶስ፣ አረ Trinity ንም ጭምር ስላሴንስ ራሱ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ክርስቲያኖች ወንድሞች፣ በጣም በሚገርማችሁ ሁኔታ ቅድም ያነሳ ነው፣ አዎ እንቴ ቅድም ያነሳ ነው አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ያለው ክፍል ላይ plus ዘጸአት ምዕራፍ 25 ከቁጥር 18 ላይ ያሉት መዓት የመጽሐፍ ቅዱስ ክፍሎች ላይ ስትመለከቱ አምላካችን እግዚአብሔር ቅዱሳት ስዕላቱ እንዲሳሉ አዟል። የኪሩቤል ስዕላት ማለት ነው። አንድም ቦታ ግን ሰለሞን አይቷቸው ሳለ የሚል የለም። ሰለሞን ምሳሌያቸውን መላእክት እንደሆኑ የሚያጠይቅ ክንፎች አድርጎ ሳላቸው ይላል እንጂ ተገልጠውለት ቆመው ልክ በምናባችሁ እንደሚመጣው እስቲ ትንሽ ወደ ግራ ዞር እስቲ አዎ ብሎ ከሳለ በኋላ እስቲ ትንሽ ደግሞ ወደ ቀኝ ዞር እያለ እያያቸው ሳለ የሚል ሀሳብ መጽሐፍ ቅዱስ ላይ የለም። ገላጭ ናቸው ማለት ነው። Okay፣ ይሄንን ስዕል ስንስል የክርስቶስ ኢየሱስን መስቀሉ ቀራንዮ ላይ እንደተተከለ ቆሞ አይደለም የሳልነው፣ ገላጭ ነው። ይሄ የክርስቶስ ኢየሱስን መስቀል ገላጭ ነው እንጂ የክርስቶስ ኢየሱስ መስቀል ቀራንዮ ላይ እንደዚህ አይነት ቅርጽ ነበረው ማለት አይደለም። ስለዚህ በቤተ ክርስቲያናችን ውስጥም ያሉ ስዕላት ከአገልግሎት ያለፈ ከልሳን ያለፈ ምንም አይነት አገልግሎት የላቸውም። ገላጮች ናቸው። የቤተክርስቲያን ልሳኖች ናቸው። ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክባቸዋለች። ሌላው እነ ቅዱስ ጳውሎስ ለምሳሌ ገድለ ሐዋርያትን ስታነቡ፣ የሐዋርያት ስራን ስታነቡ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ይናገራል። ቤተክርስቲያን ስዕላዊ በሆነ መግለጫ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ታስቀምጣለች። ከስሩ ምን ተብሎ ይጻፋል? ገላጭ ስለሆነ ጳውሎስ ስለ ክርስቶስ ሰማዕትነትን እንደተቀበለ፣ ጴጥሮስ ተዘቅዝቆ እንደተሰቀለ መጽሐፍ ቅዱስ ይነግረናል። በተመሳሳይ ቅድስት ቤተክርስቲያናችን ቅዱስ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ ብላ ታስቀምጣለች። በነገራችን ላይ የኛ ለማስተዋል እንጂ ትልቁ ስዕላት በነገራችን ላይ ፊደላቶች ናቸው። እዚህ የምትመለከቷቸው እነዚህ ፊደላት ስዕላቶች ናቸው። Okay፣ ስዕላት በራሳቸው ቋንቋዎች ናቸው ብለን የምናምነውም ለዛ ነው። ይሄ የቅድስት ቤተክርስቲያናችን ትምህርት ብቻ ሳይሆን በቋንቋ lecturer ኦች ራሱ እሙን የሆነ ሀሳብ ነው። ፊደላት በራሱ ቋንቋዎች ናቸው። ለምሳሌ እኔ አሁን ምንተስኖት ስል አሁን የተናገሩት ቃል የማይታይ የማይዳሰስ አካል የሌለው ነው። ነገር ግን እኔ አሁን የእሱን ስም የተናገርኩትን ምንተስኖት ብዬ የተናገሩትን ቃል ስጽፈው ግን ያ የሚታይ ስዕል ሆኖ ይቀመጣል ነው። You see፣ የተናገርኩት word ስዕል ሆኖ ይቀመጣል። በተመሳሳይ በቤተ ክርስቲያናችን ውስጥ ይሄ ቃል በሆነው በክርስቶስ ኢየሱስ የተነገረውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለዚህ ስዕላት በቤተ ክርስቲያናችን ለስብከት አገልግሎት የምንጠቀምባቸው እንጂ የምናመልካቸው ወይም ደግሞ አምላኮቻችን ብለን የምንጠራቸው ከእግዚአብሔር ጋር አጋርተን ደብለን የምናመልካቸው ነገሮች አይደሉም። ይሄንን አስምሩበት። እግዚአብሔር ያክብርልኝ።
በጣም ያስደንቃል። ቅዱሳን ስዕላት ራሱ እንዴት ተጠንቅቃ ቤተክርስቲያን ምስል በቂ ማሳያ ነው እና የከበሩ ናቸው። ድነት እናገኝባቸዋለን። ቅዱሳን ስዕላት የተባሉት አንደኛ የተሳሉት ቅዱሳን ስለሆኑ ወይም ያለፉት ቅዱሳን ስለሆኑ፣ ሁለተኛ ስዕላቱን ስናይ እንኳ እኛ ወደ ቅድስና መንገድ ስለሚመራን፣ ሶስተኛ ከዓለማውያን ስዕላት የተለዩ ስለሆኑ፣ አራተኛ ገቢረ ተአምራት የሚፈጸምባቸውን የተፈጸመባቸው ስለሆኑ ቅዱሳን ይሰኛሉ። ወተቀደሰው ቦታ በቤተ መቅደስም ስለሚገኙ ማለት ነው። ደስ ያሰኛል። በረከታቸው በሁላችን ላይ የቅዱሳን አባቶቻችን እናቶቻችን። ወንድም ወንድሙን በላ፣
ወንድም ወንድሙን በላው። አባት በልጁ ላይ ቃታ ሳበ። ስደተኛው በዛ። በየፍርኩታው በየገደሉ የሚወድቀው ቁጥር የለውም። የእግዚአብሔር ልጆች ሕፃናቱ በትምህርት ገበታቸው ላይ እንደተቀመጡ የመምህራኑን ቃል ሳይሆን የጥይት ድምፅ ሆኗል የሚሰሙት። ምን አተን ነው? ምን አተን ነው? ፍቅር። ልብ በሉ። በሰማይ ያላየውን እግዚአብሔርን እወዳለሁ የምትል፣ ባጠገብህ ያለውን ባልንጀራህን ያልወደድክ አንተ ውሸታም ቀጣፊ ነህ ይላል መጽሐፍ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 17። ከዚህ የተነሳ ነው በፍቅሬ ብትኖሩ እርስ በርሳችሁ ደቀ መዛሙርቴ እንደሆናችሁ ዓለም ያውቃል። እርስ በርሳችሁ በፍቅሬ ብትኖሩ ደቀ መዝሙሬ እንደሆናችሁ ዓለም ሁሉ ይህንን ያውቃል አለ። ምክንያቱም ነፍሱን ስለ ወዳጆቹ ከማኖር ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር ለኛ የሰጠውን ፍቅር ለማን ሰጥቷል? ለማን አድርጓል? በቃ እግዚአብሔር የሚገኘው በፍቅር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ነው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ምን ይበልጣል አለ? ፍቅር። ፍቅር ከሌለህ እምነት ቢኖርህ ዋጋ የለም። ፍቅር ከሌለ ተስፋ ቢኖርህ ዋጋ የለው። አያስታብይም፣ አያስመካም፣ ብቻዬን ይድላኝ አያሰኝም። ከእውነት ጋር ደስ ይለዋል የተባለ ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። እግዚአብሔር ነው። የእግዚአብሔር ፍቅር በንግግር የሚገለጥ አይደለም። ፍቅሩ ከንግግር በላይ ነው። በፍቅር እንድንመላለስ እግዚአብሔር ሁላችንንም ይርዳን።
በእውነት አባታችን አዝኖን የተናገሩት እግዚአብሔር አምላክ በጎን ቀን ያምጣልን። እመ አምላክ ወላዲተ አምላክ ድንግል ማርያም።
ያየ ልጇን ክርስቶስን የዓለም ብርሃን ካለን እናቱን ማን እንላታለን?
ወይ እመ ብርሃን ነው።
አመሰግናለሁ። ልጇን ክርስቶስን ፍቅር ካልን እናቱን ማን እንላታለን?
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም ነው።
ልጇን መድኃኒዓለምን የዓለም ቤዛ ካልን እናቱን ማን እንላታለን?
ቤዛዊተ ኩሉ ነው እህቴ።
ክርስቶስን የሰላም ባለቤት ካልን እናቱን ማን እንላታለን?
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ።
ወይ ድንግል ማርያም የወለደችው
ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ።
አመሰግናለሁ። ድንግል ማርያም
የማያልፉ ቀናቶችን ያለፍንባት፣ የማይነጉ ሌሊቶችን የተሻገርንባት፣ የአቤል የዋሃት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ዕፀ ጳጦስ ዘሲና፣ የተዋህዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቃቸው፣ የደካሞች ምርኩዛቸው፣ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጮቻችን በጎ መዓዛ ወላዲተ አምላክ።
አመሰግናለሁ።
ድንግል ማርያምን እናንተስ ማን ትላላችሁ? እንግዲህ ጻፉ። ድንግል ማርያምን ማን እንደምትሉ ማየት ፈልጋለሁኝ። በእውነት ወደ ቀጣይ መረጃችን እናመራለን። ደጉ የሀገሬ ሰውን እስቲ እናሳያችሁ። እንግዲህ በጣም በጣም በሰሜኑ አማራ ክልል ላይ ነው ይሄ። በእርግጠኝነት በጣም የወደድኩት ቪዲዮ ስለሆነ ነው። እውነት እንከታተል እስቲ። ካልበላ አትወጣም አትሄድም እያለው ማለት ነው።
ሰላም አልክ father፣ እንዴት ዋልክ? ሰላም አልክ? አይ የለም አራስ ይዘናል።
ብዙ እንዳታስወገኝ። ማርያምን ሙጭቅላ እንጀራ ሙጭቅላ ይሁንም በቁም በቁም መላኩን
አራስ ይዘናል። እሙት እሙት የለም ማርያም አይ እኔም እሺ ብያት እሷም ቅድም ስለነገረች ዝም ብዬ ከመሄድ ብዬ ኧረ ማርያም ማርያም ብያለሁ።
አይመቸኝም።
እሙት እሙት አይ ችግር የለም ዝም በቃ በልተን ስለመጣን በልተን ስለመጣን እሺ በለኝ።
አይደለም
እኔን እግዚአብሔር ነገ እመጣለሁ።
የነገ ወዳጅ የነገ ወንድሜ ከሆንክ የልጄ ወዳጅ ከሆንክ ልጄ ከሆንክ ናልኝ።
ኧረ አራስ
የምታከብረኝ ከሆነ በቁም ነው የምትወጣው። በቁም ነው የምትወጣ። እመቤቴን አላስቀምጣችሁም። በቁም ነው የምትወጣ። እመቤቴን ብያለሁ። እንድትቀመጥ አልፈልግም። የስራ ሰው ነኝ። እኔም ማጠጥ ነኝ እንዳንተ ቁጭ ማለት አልወድም። ስንሸከም ቆይተን አሁን ነው የገባው።
እሺ
እና ውረድ ናማ ውረድ ውረድማ። አዮ እየሮጠኝ ነው።
እኛማ ቆይ
ውረድ፣ በቁምህ ነው።
እሺ እሺ እሺ።
ምንም ችግር የለም። ለእሷም ደግሞ ችግር የለም።
ይሄ እኛ ሀገር ሰው ኧረ እንደው ሰው ማስቸገር ነው። እሺ
አቤት የዚህ ደግ ህዝብ፣ እንደው የዚህ ደግ ህዝብ፣ የዚህ የዋህ፣ ይሄ በሁሉም በኢትዮጵያ ክፍል ነው። በነገራችን ላይ በሁሉም የኢትዮጵያ ክፍል ካልተበላ አይወጣም። ማዕድ ዘርግተው መደብ አንጥፈው ነው እኛን የሚያስተኙን እና እግራችንን አጥበው እንደው አይ ምን እንላለን። ኦርቶዶክሳውያን ከልባችን ወደ ፈጣሪ ልንመለስ ይገባል። እንደ ሀገርም እንደ እምነትም አደጋ ላይ ነው።
ሽማግሌዎች፣ አዋቂዎች ሲናገሩት እንደምሰማው ኢትዮጵያ ለመፍረስ ከበቂ በላይ ምክንያቶች አሏት። በሌላ ሀገር የዳቦ ዋጋ አገር አፍርሷል። የ5 ሳንቲም የነዳጅ ዋጋ ጭማሪ ስንት ነገር አምጥቷል። የሙዝና የብርቱካን ዋጋ አገራዊ አብዮት አስመስቶ የአረብ ጸደይ እየተባለ በምዕራባውያን መሳለቂያ የነበረ ታሪክ ታውቃላችሁ።
እኛ ሀገር የገበያ ጉዳይ አይደለም። በፊልም፣ በልቦለድ፣ በብዙ ታሪክ መጻሕፍት፣ በብዙ ነገሮቻችን ላይ እሳት ሲጫር ሲቆሰቆስ ኖሮብናል። እንደ ሀገር አብረን እንዳንኖር፣ በሰላም እንዳንኖር፣ በፍቅር እንዳንኖር ይሄ ሁሉ ልዩነትና የጦርነት ታሪክ የደም ታሪክ ባለባት ሀገር ውስጥ ቢያንስ እንጥፍጣፊ ሰላም ይዘን የቆየ ነው። እኛ የማናውቃቸው እግዚአብሔር የሚያውቃቸው ቅዱሳኑ እንደ ስምዖን ያሉት የከተማ ይሁን የገዳም እንደ ስምዖን ያሉ አባቶች እናቶች ስለሚጸልዩልን እንደሆነ አታምኑ? እነሱን እግዚአብሔር ያብዛልን።
ለሊቀ ሊቃውንት ስሙር አላምረው እግዚአብሔር አምላክ ቃለ ሕይወትን ያሰማልን። Donkey Tube ላይ የተፈጠረው ነገር ምንድን ነው? አስደንጋጭ ነገር እንግዲህ ተፈጥሯል። እግዚአብሔር ይመስገን። እንግዲህ አሁን ያለበት ሁኔታ በእርግጥ እናሰማችኋለን። አባታችን እናስታውሳችኋለን አይደለ? በእንግሊዝኛ የሚቀድሱት አሁን እንግዲህ ለንደን ላይ ያው የተዋጣ እንደሆነ እናስታውሳለን። በዝማሬ መካከል ወለም ብሏቸው ሆስፒታል ገብተው ነበረ። በጣም ያስደንጋጭ ዜና ነበር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አዳም ከነ ልጆ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር።
በነገራችን ላይ ቀጥታ ስርጭት የተሳካ ሆኖ ገንዘቡ ቢሰበሰብም ያልታሰበ ነገር ደግሞ ገጥሞናል። ጽዮን ማርያም ቤተክርስቲያን የደብሩ አስተዳዳሪ መልአከ ጽዮን ሀብተ ማርያም ድንገት እየዘመሩ እያለ ወለም አላቸው እግራቸው።
ያንቺን ስም ቀድሶ አንቺን አመስግን።
እንደ ቀልድ ወለም ያላቸው ነገር ሆስፒታል ሄደው ትንሽ ተጎድተዋል ተብሏል። አሁን live አልቋል። ከሌሊቱ 7 ሰዓት ነው። ግን I think we have to go እና check ደህና ናቸው አይደሉም፣ የገጠማቸውስ ነገር ምንድን ነው የሚለውን ሆስፒታል ሄደን ማየት አለብን ብዬ አስባለሁ።
አንሄድም።
የጠበቁ እኮ ነው። ሄደን ብናያቸው ደስ ይለኛል። ሆስፒታል ከገቡ ቀላል አይደለም፣ ከባድ ነው ማለት ነው። በጣም shock ነው ያደረገኝ ዜናውን ስሰማ በጣም ተረብሼ ነበረ። መልአከ ጽዮን ሐኪም ቤት ሄደው ከዛ ቤታቸው ነው አሁን ያሉት። እሳቸው እግዚአብሔር ፈቅዶ ከተሻላቸው ነገ ከነገ ወዲያ join ያደርጉናል።
አሁን ቤት ነው ያሉት መላከ ጽዮን፣ እግዚአብሔር አምላክ ይጠብቃቸው። ያው ቀናኢ አባት ናቸው። እውነት ትንሽ ደንገጥ ብያለሁ፣ እውነት ነገር ለመናገር ዜናውን የሰማው ሰዓት ላይ አሁን ቤት እንዳሉ ነው የሰማነው መረጃ የሚያመላክተው። ወደ ቀጣይ መረጃችን እናምራለን። ፒያሳ አካባቢ እብድ የለም ያለው ሰው ቁጣን ቀስቅሷል። የፓስተሩ ንግግር በጣም በበርካቶቹ ዘንድ መነጋገሪያ ርዕስ ሆኗል እና እንካተለው።
አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፓልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ። በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፓልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም። የወንጌል ሰዎች ያው መንግስቱና ወንጌል ሲሰበክ የሚመጡ ለውጦች እዚህ አይተናል። በሁለተኛው ከፍተኛ የሆነ ለውጥ ነው። ወንጌል በሚሰበክበት ቦታ ሁሉ ከፍተኛ የተለያዩ ለውጦች ይመጣል። እኛም የወንጌል ፍሬዎች ስለሆንን ነው እና በየመንደሩ የሚለው አሁንም የመቀጠል ያለብን ነገር ይሄ እስከ ዓለም ፍጻሜ ድረስ።
ስማ ጉድን።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
ሃይማኖት ሰባኪው መብራት ብርቅ ሆነበት። ከታመመ ወንድሙ አስፋልት አየለበት። እንዲህ ነው ዘንድሮ፣ እንዲህ ነው ዘንድሮ።
ተውቦ ለመጣ ላጌጠለት ሁሉ ይዘረጋል ክንዱ። ቀለለልኝ እንጂ ጠፋልኝ ነው እንጂ የት ሄደ አይልም እብዱ። ግን እንደ ስርዓቱ ቀድሞ እንደነበረው ለሰው መድኃኒቱ ሰው ነው የነበረው። እብድ ማለት የቆሸሸ ከቆሻሻ መሃል ጎጆ የተከለ መሆኑ ስህተት ነው። ሱፉን ዠቅ አድርጎ ሰብአዊነት አጥቶ ከወንድሙ ይልቅ ለመብራት ያደላ ለኔ እብድ እሱ ነው። እውነት መስክር ካልከኝ፣ እውነት ንገር ካልከኝ አዋቂ መሆን ሳይሆን ሰው መሆንን ይጠይቃል። ስለነሱ ግድ ሊለኝ።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
እኚህ የሃይማኖት አስተማሪ የሆኑ ሰው ናቸው እና እኔ ልጠይቅ የፈለኩት እንደ ሃይማኖት መምህርነት እና እንደ ሰባኪነት ምናምን ነገር አስፓልቱ ማማሩ፣ ህንፃው ማማሩ ምናምን ነገር አሪፍ ነው። Normal መደዴውም ህዝብ ያደንቀዋል። ጥሩ ነው። መንግስት ይሄ ነገር ያስፈልገኛል ብሏል። አሪፍ ነው፣ ይመቸው። ግን የሃይማኖት መምህር፣ መንፈሳዊ መምህር ግን ማየት ያለበት እብዶቹ የት ሄዱ፣ የኔ ቢጤዎቹ የት ሄዱ፣ ለማኞቹ የት ሄዱ፣ ታከሙ ወይ ዳኑ ወይ በምን ላይ ነው ያሉት ብሎ ነው መጠየቅ ያለበት ይመስለኝ እንጂ እንደኛ በህንፃ መማረክ፣ እንደኛ በ fountain መማረክ ያለበት አልመሰለኝም። መንግስትን ማድነቅ ይቻላል፣ የመንግስት ውስጥ ገብቶ መስራትም ይቻላል ምናምን ነገር እሱ ላይ ምንም comment የለኝም። መንግስትም እየሰራው ያለውን ነገር መቀጠል ይችላል፣ መብቱ ነው። የሃይማኖት መምህር ግን fountain ምናምን እንዴት ይላል? እንዴት እብድ ተወገደልኝ ብሎ ይደሰታል? እብዶቹ የት ሄዱ? ዳኑ? የት ደረሱ? ድሆች okay፣ ድህነትን መጠየፍ አንድ ነገር ነው። ድሃ መጸየፍ ደግሞ ምንድን ነው? ዓለማዊ የሆነ ሀብት ምን ያደርግሎታል እርሶ? ይሄ ሙስሊምም ቢናገረው፣ ኦርቶዶክስም ቢናገረው፣ ፕሮቴስታንትም ቢናገረው wrong የሆነ ነገር ነው። So ከሃይማኖት አንጻር መታችሁ እንዳትከራከሩኝ። Anyways, this is wrong በጣም።
እብድ ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው ዘንጦ ተውቦ ለብቻ የሚያወራ የትየለሌ ነው። በድህነት መዝገብ ከዓለም ሶስተኛ ከአፍሪካ አንደኛ በሆነች ሀገር ላይ እብድ የለም ማለቱ መሽናት ነው ወደ ላይ።
እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው።
ይህንን ቪዲዮን እንደ ሁልጊዜው ለሌሎች እንዲደርስ copy link ና share በማድረግ ተባበሩ። ይህንን ቪዲዮ ሳየው በጣም ነው ያዘንኩት። ምክንያቱም ይህን ነገር የተናገረው ሌላ ሰው ቢሆን ኖሮ በቃ የዛ ሰው አስተሳሰቡ ወይም ደግሞ ምን አይነት ሰው ነው ብለን እናልፈው ነበር። ነገር ግን ራሱን በሃይማኖት ተቋም ውስጥ ከቶ ራሱን ወንጌላዊም በሉት፣ ነብይም በሉት፣ ወይም ደግሞ ደቀ መዝሙርም የፈለገውን በሉት፣ ያንን ስያሜ ተሸክሞ ኢየሱስ ክርስቶስን አውቀዋለሁ፣ ወንጌልን ነው መስበክ የምፈልገው ወይም ደግሞ ማዳረስ የምፈልገው ከሚል ሰው ግን እንደዚህ አይነት ነገር መስማት በጣም የሚያሳዝን ነው። ምክንያቱም ክርስቶስንም አለማወቅ ነው። እንግዲህ ሰውየው እንደተናገረው ሰምታችሁታል። ወንጌል ስለነካው ነው ቤተ መንግስት ደረጃ ደርሶ ይህን ሁሉ ስራ የተሰራው፣ ወንጌል በማጽዳቱ ነው። እንግዲህ እብዶች ራሱ አሁን ለፒያሳ የሉም እኮ፣ ምክንያቱም እብድ የሚፈልገው ቆሻሻ ነው አጋንንትን ብሎ እብድና አጋንንትን compare ሲያደርግ እንግዲህ ተመልክተናል። ይሄ እንደ ክርስትና አስተምሮም አይደለም፣ እንደ ዓለማዊ እንደ ሃይማኖት እንደሌለው ሰው እንኳን አጋንንትና የአእምሮ ህመምተኛ የሆኑ ሰዎችን compare ማድረግ ተገቢ አይደለም። ምክንያቱም ለአጋንንት አይደለም ክርስቶስ የሞተው፣ ክርስቶስ የሞተው ለሰው ልጆች ነው። ለሰው ልጆች ሞተ ሲባል ደግሞ ጤና ኖሮት ላለው ሰው ብቻ አይደለም፣ በአእምሮ ህመም ውስጥም ላሉ ሰዎች ጭምር ነው። አንተ እብድ ላልከው ሰው ጭምር ነው ክርስቶስ የሞተው። ዛሬም ድረስ ክርስቶስ የሚፈልገው ያንንም ሰው ጭምር ነው። ስለዚህ ይህንን ሰው የከበረ በእግዚአብሔር አምሳል የተፈጠረን ሰው አምጥቶ ከአጋንንት ጋር compare አድርጎ አጋንንት ምሱን ቆሻሻ ወይም ሽንት ይፈልጋል እብድም እንደዛ ነው ብሎ መግለጽ ይሄ አለማወቅም ነው። እንዲሁም ደግሞ በጣም ምን እንደምላችሁ ራሱ አላውቅም። ምክንያቱም ክርስቶስን እሰብካለሁ ከሚል ሰው የሚጠበቅ አይደለም። ሲቀጥል የሰውዬ ምን አለ? ወንጌል ቤተ መንግስት ደረጃ በመድረሱና በቃ እንደው እነሱን በመነካካቱ ወይም ደግሞ ባለስልጣናቱን በመነካካቱ ይሄ ሁሉ ስራ ተሰራ፣ እብዶች ጠፉ የሚል ነገርም ተናግሯል። ወንጌል የሚሰበከውና ክርስቶስ እኮ የመጣው እኮ የሰው ልጆች ቤተ መንግስት ውስጥ እንዲገቡ አይደለም፣ ወይም ደግሞ ባለስልጣኖች በወንጌል እንዲያዙ አይደለም። የሰው ልጅ መውረስ የሚገባው መንግስተ ሰማያትን እንዲወርስ፣ ከእግዚአብሔር ጋር ህብረት እንዲኖረው፣ ያጣውን ልጅነት እንዲመለስ ነው ሰዎች ወንጌልን ለሰዎች የሚሰብኩት ወይም ደግሞ የክርስቶስ አዳኝነት የሚናገሩት እንጂ ባለስልጣን እንዲኮን ወይም ደግሞ ቤተ መንግስት ውስጥ እንዲገባ አይደለም።
ሲሆን ደግሞ ሃይማኖት አለኝ ወይም ደግሞ የማምነውን ሃይማኖት ለሰዎች አስተላልፋለሁ፣ ጌታ ኢየሱስን አውቀዋለሁ ብሎ እንደሚናገር ሰው ማለት የሚገባ እነዛ የአእምሮ ህመምተኞች የት ሄዱ? ወዴትስ ገቡ? ምክንያቱም እነሱን የማዳንም ኃላፊነት አለባ እውነት ወንጌልን እሰብካለሁ የምትል ከሆነ። ስለዚህ ስለ እነሱም ይመለከታል። ዛሬ ላይ በእነሱ መጥፋታቸው እንዲህ ደረትን ነፍተህ አላዋቂነትን አደባባይ አውጥተህ ከመሳቅ በፊት እነዚህ የአእምሮ ህመምተኞች የት ነው ያሉት፣ የት ነው የወደቁት ብለህ የሚመለከተውን አካል መጠየቅ ካለብህ ሄደህ ጠይቀህ ለእነሱ ወደ ጤናቸው የሚመለሱበትን በሃይማኖቱም ይሁን እንዲሁም ደግሞ በሕክምናውም ይሁን የሚመለሱበት ወደ አእምሯቸው የሚመለሱበትን ነገር ማድረግ ሲገባ መተህ በድፍረት መሳቅ ግን አላዋቂነትን የሚያሳይ ነው። እኔ የሚገርመኝ የሚያውቁ ሰዎች ወይም ደግሞ ብዙ የተማሩ ሰዎች አይታችኋቸው ከሆነ ዝም ነው የሚሉት። እንደዚህ አይነት ሰው ደግሞ ያልተማረና እንዲሁ ምኑንም የማያውቀው በስመ የክርስቶስ ጠበቃና እንዲሁ ተቆርቋሪ ነኝ፣ ኢየሱስ ክርስቶስ እንደው እኔ ብቻ ነኝ ስለሱ መሟገትለት እንጂ እንደው እሱ ለራሱ አያውቅም በሚመስል መልኩ የሚንቀሳቀሱ ሰዎች፣ ባለሙያውም ደግሞ በጣም ደፋር ነን ወይም ደግሞ በጣም ኃይለኛ ነን የሚሉ ሰዎች አይታችሁ ከሆነ ምንም አያውቁም። ነገር ግን እንደው አለማወቃቸውን ደግሞ ማለት ነው በዝምታ ውስጥ መሸፈን አይፈልጉም። ሲስቁ ሲጮሁ ከነሱ ጋር እንኳን የሆነ ውይይት ለማድረግ ስትፈልጉ በቃ እናንተን አያስወሯችሁም። እና ይሄ አንዱ ያለማወቅ ምሳሌ ነው። ስለዚህ በተቻለ አቅም ይህ ቪዲዮ ደርሶ ከሆነ ወጥተህ ይቅርታ ልጠይቅ ይገባል። ምክንያቱም እነዛ ሰዎች ዛሬ ላይ እብድ ያልካቸው የአእምሮ ህመምተኛ የሆኑ ወገኖቻችን ክርስቶስ ደሙን የከፈለላቸው ለእነሱም ጭምር ነው። ስለዚህ እነሱ በመጥፋታቸው ልታዝን ይገባል እንጂ በዚህ ደረጃ ከአጋንንትና ከቆሻሻ ጋር አድርገህ የከበረ የሰው ልጅ በዚህ ደረጃ ማዋረድ ትክክል አይደለም። እንግዲህ በዚህ አንደበት እነዚህንም ወገኖቻችንን እንደናክ ሁሉ በዚሁ አንደበት ወጥተህ ይቅርታ ልጠይቅ ይገባል። ይሄ ከመንግስት ጋርም ከምንም ጋር የሚገናኝ ጉዳይ አይደለም። ነገር ግን ከሰው ልጅ ጋር የሚገናኝ ጉዳይ ስላነሳ ብቻ ነው በዛ ላይ አስተያየት ለመስጠት የፈለኩት። በዚህ ሰውዬ ቪዲዮ ዙሪያ ብዙ ሰዎች የራሳቸውን ሀሳብና የራሳቸውን አመለካከት ሰጥተዋል። ከዛ ውስጥ እንግዲህ የአእምሮ ስፔሻሊስት ሐኪም የሆነው ዶክተር ዮናስ የሰጠው ምላሽ አለ ወይም ደግሞ ቪዲዮ አለ። ገብታችሁ እንድታዩት mention አደርግላችኋለሁ። ሰላም
እዚህ ጉዳይ ላይ ምንም የምንናገረው ነገር የለም። ያው ክርስቶስ ወደ ማን የመጣው? ክርስቶስ ያዳነው ማንን ነው? ክርስቶስ የፈለገው ማንን ነው? ክርስቶስ የሞተው ለማን ነው? ለሰው አይደለምን? ሰውስ ምንድን ነው? የሰውነት መስፈርትስ ምንድን ነው? ሰው ስለመባል ልኬቱ ምንድን ነው የሚለውን ማወቅ ይጠይቃል። እና እኚህ ሰዎች ወይም ይሄ ሰውዬ ሙሉ በሙሉ መጠቅለል አይቻልም። ይሄ ሰውዬ ግን በጣም በሚያሳዝን ሁኔታ ሰውነትን የተጸየፈው፣ ክርስቶስ የፈጠረውን ሰው ነው ንቆ ወይም ተጸይፎ የሉም እያለ በደስታ ሲምነሸነሽ የነበረው እና ትንሽ ያሳዝናል። ምን እንላለን? ወደ መጨረሻ መረጃ እናምራ። ካህናትና ንግድ ሊቀ ሊቃውንት ስምዐ ኮነ መልአክ ከሊቀ ዲያቆን ቀዳሚ ጸጋ ጋር።
ባሪያዎች ያለ ጌቶቻቸው ፈቃድ ከክህነት አገልግሎት ስራ ወገን በማናቸውም ሁሉ አይሾሙ።
በዚህ ዘመን ጌታና ባሪያ የለም ለማለት።
አዎ፣ ጌታና ባሪያ የለም። በምን አይነት ይተረጎማል ይሄ ሐሳብ? ለምሳሌ
መንግስተ ሰማያት በካህናት ትምህርት የምትወሰን ናት። ካህናት ያስተማሩትን ትምህርት የተቀበለ የእግዚአብሔር መንግስት ይወርሳል። ያስተማሩትን ትምህርት ያልተቀበለ ደግሞ አይወርስም።
አካል መጉደል ያለበት ወይም የአካል ጉዳተኛ ሰው የክህነት አገልግሎትን ማዕረገ ክህነትን ሊያገኝ ይችላል?
ነውርሰ አኮ ነውረ ስጋ። በመንግስተ ሰማያት ነውር ምንድን ነው ትለኝ እንደሆነ እንደ መንግስት እስረኛ ወህኒ መከርቸም፣ እግርና እጅ ጠፍሮ በሰንሰለት ማሰር አይደለም፣ ማስገባት ማለት ነው። የተፈታ ማድረግ ማለት መንግስተ ሰማያት የገባ ነው። እየታሰረ ማለት ከመንግስተ ሰማያት ውጭ የተጣለ ማለት ነው። ይህን እንዲያደርጉ ራሱ ኢየሱስ ክርስቶስ ነው ስልጣን የሰጠው ማለት ነው። ለመጀመሪያ ጊዜ ካህን ተብሎ የሚጠራው መልከ ጼዴቅ ነው። በመጽሐፍ ቅዱስ ስንመለከት ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ ነው የእግዚአብሔር ካህን የሚል መጀመሪያ ላይ የምናገኘው ማለት ነው። ስለዚህ ለሰው የተሰጠ መሆኑን በዛ ነው የምናውቀው። የማሰር መፍታቱን ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ስንመለከት ያሰራችሁት የታሰረ ነው፣ የፈታችሁት ደግሞ የተፈታ ነው። ይሄ ሙሉ ስልጣን ለካህናት ሰጠ ማለት ነው። ለምን? መንግስተ ሰማያት በካህናት ትምህርት የምትወሰን ናት። ካህናት ያስተማሩትን ትምህርት የተቀበለ የእግዚአብሔር መንግስት ይወርሳል፣ ያስተማሩትን ትምህርት ያልተቀበለ ደግሞ አይወርስም። ይሄ ማለት የሐዋርያትን ትምህርት የተቀበለ ማለት ነው። ለጴጥሮስ እኮ መንግስተ ሰማያት መክፈቻ እሰጥሃለሁ ማለቱ ምን ማለት ነው? ትምህርቱ እኮ ናት። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ነው የሚለው። ያ ማለት አንተ መሰረት ነህ፣ በአንተ መሰረትነት በአንተ አለትነት ቤተክርስቲያንን መሰረታታለሁ። ምዕመንን ማለት ነው። ቤተክርስቲያንን ሲል ህንፃውን አይደለም። ምዕመንን አጸናታለሁ ይላል። ያ ማለት ምን? ዲበ ዘባነ ትምህርቱ ለጴጥሮስ ነው። በጴጥሮስ ትምህርት ላይ ያጸናታል ማለት ነው። በግስ የተነገረ ይባላል እንዲህ አይነቱ አነጋገር።
ስለዚህ በጴጥሮስ ለዚያች ቤተክርስቲያን መሰረት ነው። ያ ማለት ክህነቱ ማለት ነው።
አዎ፣ ትምህርቱም ደግሞ የተናገረው ትምህርት ነው።
ትምህርቱ ክህነቱ አዎ፣
አንተ ክርስቶስ የእግዚአብሔር ልጅ ነህ
ዋና ነገር ነው ማለት ነው። ትምህርትና ታምራት የሚባሉ ነገሮች አሉ። ሁለቱንም ሊያደርጉ የሚችለው በክህነት ነው። ስለዚህ ክህነት በዋናነት ማሰርና መፍታት የሚችልበት አንዱ መንግስተ ሰማያት ማግባትና ማውጣት የሚቻልበት ማለት ነው። ከብሉይ ኪዳን ክህነትም የምንለየው ለዚያ ነው። በነገራችን ላይ የብሉይ ኪዳን ክህነት ማሰርና መፍታት አይችልም። ሰውን ከደዌ ስጋ ይፈውሳል፣ ከአባር ከቸነፈር ይጠብቃል እንጂ መንግስተ ሰማያት አያገባ አያወጣ። የብሉይ ኪዳን ክህነት። ይችኛዋ ክህነት ከኢየሱስ ክርስቶስ የተቀበልናት ናት እንጂ በዘር ሐረግ የወረስናትም አይደለችም። ያ ማለት ከአሮን ከሙሴ የመጣችልን አይደለችም። ከሰማይ ከእግዚአብሔር ዘንድ የተቀበልናት ወይም ኢየሱስ ክርስቶስ ራሱ የተሾማትና በኋላም ለሰው ልጆች የሰጣት ናት ማለት ነው። ይህች ክህነት አሁን በአዲስ ኪዳን የምንጠቀምባት ክህነት። ከዚህ የተነሳ የምታቀርበው መስዋዕት ልዩ ነው። የምታሰጠውም ጸጋ ልዩ ነው። የምታቀርበው መስዋዕት የበግና የፍየል ደም አይደለም፣ የክርስቶስ ስጋና ደም ነው። የምታሰጠው ጸጋ መንግስተ ሰማያት ነው። ያ ማለት እርቁ መንፈሳዊ ወይም ደግሞ ዘላለማዊ እርቅን ማሰጠት የምትችል ክህነት ናት ማለት ነው። ይህች አሁን ክህነት ብለን የምንጠራት ነገር። ስለዚህ ማሰርና መፍታት አንዱ ተግባራቸው ነው ለካህናት ብለናል። ሌላው ማጥመቅ ነው። ማጥመቅ ማለት ምን ማለት ነው? በጌታ ራሱ ሲናገር ሁሩ ወመሃሩ ወእንዘ ታጠምቅዎሙ በሉ ነው የሚለው። ስታጠምቋቸው እንዲህ እያላችሁ አጥምቋቸው ሂዱና አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ካህናትን ነው ለአጥምቆም የላካቸው፣ ለማጥመቅ የላካቸው ማለት ነው። ስለዚህ ማሰርና መፍታት ብለናል። ሰውን በኃጢአቱ ምክንያት ሊይዙት ይችላሉ፣ በጽድቁ ምክንያት ሊፈቱት ይችላሉ። ማጥመቅ ደግሞ ልክ እንደዚያው ይበቃል ያሉትን ሊያጠምቁት፣ ይበቃል ያላሉትን ደግሞ ላያጠምቁት ይችላሉ ማለት ነው። ያ ማለት ምን ማለት ነው? ያመነ ያጠምቃሉ፣ ያላመነ ይተዋሉ ማለት ነው። ከዚያ ውጭ ያለው መጠበቅ ነው። ቤተክርስቲያንን መጠበቅ መመገብ የምንለው አለ። ይሄ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የተደነገገ ወይም የተጻፈው ማለት ነው። ቤተክርስቲያንን ዕቀብ አባግዕ ራእይኪ አባግዕ፣ በጎችን ጠብቅ፣ መንጋዎችን ጠብቅ ብሎ ለጴጥሮስ ያስተላለፈው ትእዛዝ በካህናት ሁሉ ዘንድ ያለ ነው። ኦ ካህናት ረአዩ መርዔቶ ነው የሚለው። ቅዱስ ጴጥሮስም ይሄን አስተምሮታል በደንብ፣ መንጋውን ጠብቁ ብሎ ነው ያስተማረውና ጠባቂነት አንዱ ይሄ የእረኝነት ተግባር ነው ማለት ነው። በሌላ አነጋገር ከዚህ በፊትም ያነሳ ነው ይመስለኛልና የእረኝነት ተግባር ይሰራበታል። በዚህ ላይ ለምሳሌ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በአምሳለ ኖላዊ ነው አይደል ጌታ ራሱን ያስተማረው። በተለይ ቁጥር 11 ላይ አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ እኔ ነኝ። እውነተኛ እረኛ ምንድን ነው? እዛ ላይ ተዘርዝሯል። ራሱን ለበጎቹ አሳልፎ እስኪሰጥ ድረስ መስዋዕት ለመሆን ፈቃደኛ የሆነና ከፊት ከፊት መሄድላቸው። ከፊት መሄድ ማለት ምን ማለት ነው? በበጎ ምግባር ሰርቶ የሚያሰራቸው ማለት ነው። አርአያ የሚሆናቸው፣ አብነት የሚሆናቸው መሆን ማለት ነው። ይሄንን ሁሉ ሊያደርጉ የሚችሉ ናቸው ካህናትና ክህነት እነዚህን በዋናነት እነዚህ ሶስቱ ነገሮችን ስርየተ ኃጢአትን፣ ጥምቀትን እና ምግብናን ልናገኝባት የምንችል ማዕረግ ናት ማለት ነው ክህነት ብለን ስናነሳ።
ማዕርጋተ ቤተክርስቲያንና ማዕርጋተ መላእክትን እንዴት ማነጻጸር እንችላለን?
በመጀመሪያ ቤተክርስቲያንንና ዓለመ መላእክትን ነው የምናነጻጽረው። ያ ማለት ቤተክርስቲያንና ጽርሐ አርያምን ማለት ነው። አባ ጊዮርጊስ የተባለው ሊቅ ቤተክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ የሚላት፣ ቤተክርስቲያን በምን ትመሰላለች ትሉኝ እንደሆነ በእግዚአብሔር በሚመለክባት በሚመሰገንባት በጽርሐ አርያም በላይኛዋ ክፍል በላይኛው ቤተ መቅደስ ትመሰላለች ይላል። ቤተክርስቲያን ሶስት ክፍል ነው። አሁን ላይ ያሉት አገልጋዮች መላእክት ናቸው አይደል? ታች ያሉት ደግሞ ካህናት ናቸው። ላይ ያለውን አገልጋይ በመምሰል ታች ያሉት ያገለግላሉ። ያ ማለት ለምሳሌ በዮሐንስ በራእይ ሲመለከታቸው ምዕራፍ 4 ቁጥር 8 ላይ ስትመለከት እነዚያኞቹ 24 ሰዓት የሚያመሰግኑ ናቸው። እያጸሩ ወይ እያረሙ ዝም አይሉም፣ አያቋርጡም። ይሄ ማለት ሌሊትና ቀን ማለት ነው። ቅዱስ ቅዱስ ሲሉ ሌሊትና ቀን አያርፉም አይደል?
እረፍታቸው ምስጋናቸው።
እረፍት አኮቴቶሙ ዕረፍቶሙ እንላለንና ምስጋናቸው እረፍታቸው፣ እረፍታቸውም ደግሞ ምስጋናቸው የሆነላቸው ናቸው። እዚህ ቤተክርስቲያን ብትመጣ ይሄን አታገኘው። ሌሊት ማህሌቱ አለ፣ ሰዓታቱ አለ። ለዚያውም አላልቅ ብሎ ቶሎ ጨርሱ ብለን ነው አይደል? ወደ ደግሞ ወደ ቅዳሴ ወደ ዕለቱ ወደ ሌሊት ወደ መዓልቱ ደግሞ የምንገባው ማለት ነው።
ከጥቂት ጊዜያት በስተቀር እሱንም ቢሆን በድካመ ስጋ ምክንያት ነው እንጂ ቃለ እግዚአብሔር አልኖረም ብሎ አይደለም። ምዕመናን እንዲያውቁት ቃለ እግዚአብሔር አለን በ24ቱም ሰዓት የተሰራ። የምናቆመው ለምንድን ነው? በድካመ ስጋ ምክንያት እናቆማለን ማለት ነው። ስለዚህ ምን እናደርገዋለን? በሰዓት ሰዓት ከፋፍለን እናቀርበዋለን። ስለዚህ ምን ማለት ነው? በሌላ አነጋገር የላይኞቹ አገልጋዮች ከታችኞቹ አገልጋዮች ጋር ተነጻጻሪ ናቸው። የላይኛው ቤተ መቅደስም ከታችኛው ቤተ መቅደስ ጋር ተነጻጻሪ ሆኖ ነው ያለው። የላይኞቹ ቤተ መቅደስ አገልጋዮች ልብሰ ተክህኖ ለብሰው ነው የሚያገለግሉ። ያ ማለት አክሊል ደፍተው ካባ ለብሰው ነው የሚታዩት። ዮሐንስም እንደዚያ ነው ያያቸው በራእይ ማለት ነው። የኛ ቤተ መቅደስ ውስጥ ስትገባ ምን ይህንን ታገኛለህ። በዚያ መልኩ የሰማዩን አገልጋዮች በመምሰል የተሰሩ ናቸው። ስርዓቶችም አገልጋዮችም አቋማቸው ልክ እንደዚያ ነው። ማዕጠንት በእጃቸው ይዛሉ። ይህንን ሱራፊ መልአክ ይዞ አታዩ? ሱራፊ መልአክ ይዞ እኮ ታየዋለህ። ዮሐንስ ራእይ ምዕራፍ 8 ላይ ስትሄድ የዕጣን ማረግ ጊዜ ላይ የወርቅ ማዕጠንት ይዞ የሚታይ መልአክ አለ ማለት ነው። ወንጌል ይዞ የሚታይ መልአክ አለ። በእኛ እዚህም ስትመጣ ወንጌል ይዞ የሚቀድስና የሚያስተምር ካህን ትመለከታለህ ማለት ነው። እና ቤተክርስቲያንን ለምንድን ነው በጽርሐ አርያም ወይም ደግሞ በሰማይ በዓለመ መላእክት የምንመስላት በሶስቱ ከተባለ አንደኛው አገልጋዮቿ አገልጋዮቻቸውን ስለሚመስል ነው፣ ወይም እነዛኞቹ አገልጋዮች እነዚህኞቹን ስለሚመስሉ። ሁለተኛው ደግሞ ቤተክርስቲያን ሶስት ክፍል ነው ያላት። ቅኔ ማህሌት፣ ቅድስት፣ መቅደስ የምንለው ሶስት ክፍል አላት ማለት ነው። በሌላ አነጋገር ሶስት ክፍል እንኳን የሌለው ቤተክርስቲያን ቢኖር፣ ይሄ ማለት በአዲሱ አሰራር ሰቀላ የሚለው አሰራር ይሄንን ላያሟላ ስለሚችል ማለት ነው። ባይኖር እንኳን ሶስቱ ጾታ ምዕመናን የምንላቸው አሉ። ሶስቱ ጾታ ምዕመናን በውስጧ ስለሚገኙ ማለት ነው። ሶስት ጾታ ምዕመናን የሚባሉት ምን ማለት ነው? ካህናት አንድ ጾታ ናቸው። ወንዶች ምዕመናን አንድ ጾታ ናቸው። ሴቶች ምዕመናን አንድ ጾታ ናቸው ማለት ነው። ጾታ ማለት በነገራችን ላይ ወንድና ሴት ማለት አይደለም። ምዕመናን እንዲያውቁት ያው ይሄ ወገን ነው። ጾታ ማለት ወገን ማለት ነው። አንድ ምድብ የሆነውን አንድ ጾታ እንላለን። ወንድን ለብቻው አንድ ጾታ ያልነው እኮ አንድ ምድብ ማለታችን ነው። ስለዚህ ሶስት ጾታ ምዕመናን ያሉባት ስለሆነች ምን እንላለን? ቤተክርስቲያንን በሶስቱ ዓለመ መላእክት እንመስላታለን ማለት ነው። ከዚህ የተነሳ ክህነታችን ከክህነታቸው ጋራ፣ ማዕረጋችን ከማዕረጋቶቻቸው ጋራ ተመሳሳይ ነው የምንለው ለዚህ ነው። በሰማይ አሁን ሶስት ዓለማት አሉ ብለናል አይደል? ኢዮር፣ ራማ፣ ኤረር የምንላቸው ናቸው። እንግዲህ እነዚህ ኢዮር፣ ኪሩቤል፣ ሱራፌል፣ አጋዕዝት፣ ኃይላት የሚባሉ አራት ክፍሎች ይኖራሉ። ወይም ደግሞ አራት አለቆች ያሏቸው አራት ነገድ ተሰርተውባታል ማለት ነው። ራማ ደግሞ አርባብ፣ መናብርት፣ ስልጣናት የሚባሉ ሶስት ክፍሎች ወይም ደግሞ ሶስት ነገድ ተቀምጠዋል ማለት ነው። እንዲሁ ደግሞ ሌላው የቀረ ማን ነው? ኤረር። በኤረር ደግሞ ሊቃናት፣ መኳንንት፣ መላእክት የሚባሉ ሶስት አሉ። እነዚህ ስንቆጥራቸው 10 ነው የሚሆኑት ማለት ነው። ይሄ ማለት በሌላ አነጋገር 10 አለቆች ያሏቸው 10 ከተሞች አሉ ማለት ነው። ባለ 10 ከተማ ናት ያችኛዋ የእግዚአብሔር መንግስት ወይም ደግሞ የመላእክት ዓለም ባለ 10 ከተማ ናት። በመንግስተ ሰማያትም ባለ 10 ማዕረግ ነው አይደል የሚገባው? ይሄ መንግስተ ሰማያት ልክ መላእክትን መስለን ነው የምንገባው። እዛም መላእክትን በ10 ነገድ በ10 አለቃ እንዳጸናቸው ሁሉ ቤተክርስቲያንንም ወደ መንግስተ ሰማያት ወይም ወደ ሰማያዊ መንግስት ሲጠራት በ10 ማዕረጋት፣ 10ሩ ማዕረጋት ደግሞ በሶስት የተከፈሉ ነጻ ስጋ፣ ነጻ ነፍስ፣ ነጻ ልቡና ተብለው በሶስት ተከፍለው የሚጠሩ ሆነው እናገኛቸዋለን። ቤተክርስቲያንም 10 ማዕረጋት ያሏቸው አገልጋዮች አሏት። እነዚያ ደግሞ በሶስቱ የቤተክርስቲያን ክፍል ውስጥ እየተዘዋወሩ የሚያገለግሉ ናቸው ማለት ነው። በሮቿም 10 ናቸው የቤተክርስቲያን። በእርግጥ በእነዚያ 10 በሮች ውስጥ የሚገቡ ናቸው። እነዚያ በጠቅላላው ስንመለከት እንደ አጠቃላይ ማዕረጋቶችን ከዚያ ጋር ነው የምናነጻጽራቸው ማለት ነው። እነዚያ 10 ነገድ ወይም ደግሞ 10 ክፍል ሆነው ነው እያገለገሉ ያሉት። አሁን የሚዘምሩትም በየነገዳት ነው። ሰራዊተ ሚካኤል በበነገዶሙ፣ ሰራዊተ ገብርኤል በበጾታሆሙ፣ ኪሩቤል በግርማሆሙ እያለ ያዕቆብ ዘስሩግ የሚናገረው ማለት ነው። የሚካኤል ሰራዊት በየነገዳቸው፣ የገብርኤልም ሰራዊት በየወገናቸው ማለት ነው።
በበጾታው ጾታውን እዚህ ጋር መጣ።
ይሴብሕዎ ለእግዚአብሔር ነው። አሁን ይሴብሕዎ ለእግዚአብሔር ነው መጨረሻው። እግዚአብሔርን
ያመሰግኑታል።
ቅዱስ ያሬድም ቦዘ ያጽሕሱ ወቦዘ የብቡ ነው የሚላቸው። ከበሮ ይዘው የሚዘምሩ ወይም ደግሞ በማሸብሸብ የሚዘምሩ መላእክት አሉ፣ ጾርተ መንበር አሉ። እንደየአገልግሎታቸው እንደየተሰጧቸው እግዚአብሔርን ያገለግላሉ ማለት ነው። ተፈጥሯቸውም ህብረ ብዙ ነው፣ አገልግሎታቸውም ህብረ ብዙ ነው። በዚህ ሁኔታ ነው የሚያገለግሉት። እኛ ቤተክርስቲያንም ውስጥ ስትመጣ እንደዚህ አይነት ማዕረግ ነው የምታገኘው።
10 ማዕረግ ታገኛለህ። ከሊቀ ጳጳስ ጀምረን ስንመጣ እስከ አጻዊ ሕይወት ድረስ ያለውን በተለየ ሁኔታ ሰባቱን ማዕረጋተ ክህነት ብለንም ልናጠናው የምንችልበት ክፍል አለ፣ ትምህርት አለን። እንደዚያ የምንለው ለምንድን ነው? ማዕረጋተ መላእክትንም ሰባቱ ሊቃነ መላእክት እንል የለ? ሰባቱ ሊቃነ መላእክት የምንላቸው በተለየ ሁኔታ ድርሳን የተጻፈላቸው ደግሞ ኪሩቤል ነገደ ጸወርተ መንበር ናቸው። ሱራፌል አጠንተ መንበር ናቸው። አጋይስት ነገደ ሳጥናኤል ናቸው። ሳጥናኤል ተሽሯል። ከማን ተደርበዋል? ሌላ አለቃ አልተሾመላቸውም። ከሚካኤል ተደርበዋል።
ስለዚህ የኃይላትና
ስለዚህ ስንት አለቃ አነሳን ማለት ነው? ሶስት አለቃ አነሳን። ስንት ቀር? ከ10ሩ ሰባት። ሰባቱ ማዕረጋተ ቤተክርስቲያን የምንላቸው ከነዚህ ሰባት ሊቃናት ጋር።
አጋዕዝት ግን ከሚካኤል ከተደረቡ አራት እኮ ነው የጠራ ነው።
አራት አልጠራንም።
ሶስት አለቆች፣ አራት ነገዶችን የጠራ ነው።
ሶስት ነገድ ነው የጠራን፣ ኪሩቤል እና ሱራፌል፣ አጋዕዝት። እነዚህ ኃይላትማ ይቆጠራል ለብቻው። ከሚካኤል ጀምረን ነው ሰባቱ ሊቃነ መላእክት የምንቆጥረው። ስለዚህ ኃይላትን አንድ ብለን ማለት ነው እና ከማይቆጠሩት ውስጥ አይደለም የምንመድበው። በዚህ ምክንያት እነዚያኞቹን አለቆች አልቆጠርናቸውም። ኪሩቤል በጸወርተ መንበርነታቸው፣ ሱራፌል በአጠንተ መንበርነታቸው እና ነገደ አጋዕዝት ደግሞ አለቃቸው በመሻሩ ምክንያት ማንቆጥራቸው ናቸው ማለት ነው። እነዚህኞቹን አለቆች ግን በተለየ ሁኔታ እንቆጥራቸዋለን። እነዚህ በየነገዳቸው ያከብራሉ፣ ያመሰግናሉ። የሚገርም ነገር በኤረር ያሉት በራማ ወጥተው አያገለግሉም። በራማ ያሉት ደግሞ በኢዮር አያገለግሉም። ይሄ ቤተክርስቲያን ውስጥ ስትመጣ እንደዛ ነው። ዲያቆኑ የቄሱን አገልግሎት አይፈጽምም ብለን የለ፣ ካህኑም ደግሞ ተላልፎ የኤጲስቆጶሱን ስራ አይሰራም ብለናል። ተመሳሳይ አፈጻጸሙ ሳይቀር እንዲመሳሰል አድርገው ነው የሰሩት ቤተክርስቲያን። ምክንያቱም ቤተክርስቲያን ስትትሜሰል ነው በጠቅላላው የሰማይ ደጅ ናት። ዛቲ ይእቲ ኆኅታ ለሰማይ ብለን ነው የምንገባው አደለ? ስንገባ የሰማይ ደጅ ይህች ናት ብለናል እና በዚያ ልክ ነው የተሰራችው። ምክንያቱም ክርስቶስ አደለ የሰራት። ያችኛዋንም ዓለም እኮ መሰረቷ ክርስቶስ ነው፣ ማዕከሏ ክርስቶስ ነው። ይችኛዋን ቤተክርስቲያን ማዕከሏ ክርስቶስ ነው። ልዩነታቸው ያሉበት ዓለም ነው፣ የተሰሩበት ዓለም ነው። ልዩነታቸው ይችኛዋ እየወደቅን እየተነሳን የምንኖርባት ናት። ምክንያቱም በዓለመ ስጋ በአጸደ ስጋ ስለሆነ የተሰራችው ማለት ነው። ልንታመም እንችላለን፣ ትፈውሰናለች፣ እንፈወስባታለን። ልንወድቅ እንችላለን፣ ታነሳናለች፣ እንነሳባታለን ማለት ነው። የምንሞተውም በዚህ ዓለም ነው፣ የምንነሳውም በዚህ ዓለም ነው። እሱም በቤተ ክርስቲያን በኩል ነው የሚሆነው ማለት ነው። ስርዓቷ ከስርዓታቸው ማዕረጋቶቿም ከማዕረጋቶቻቸው ተመሳሳይ የሆነችው ከዚህ የተነሳ ነው። ለዚህ ነው አገልጋዮቹን በጠቅላላ በሌሎችም የስርዓት መጻሕፍት ይኩኑ በአምሳለ መላእክት ነው፣ ጥንቁቃን ዘእንበለ ነውር ያለ ነውር የሆኑ በክንፍ እንደሚበሩ ሆነው የሚያገለግሉ ፈጣኖች ማለት ነው። በአገልግሎት ምክንያት ለመናገር እና ሰው ለማስቀየም ነው እንጂ ፈጣኖች የማይሆኑት መጻሕፍትን ለመስማት እና አገልግሎት ለመፈጸም የተጉ የነቁ እንደሆኑ ነው የታዘዙ ማለት ነው።
በጣም መልካም። ቀጣይ ጥያቄ የማደርገው ትንሽ እዚህ ጋር ጥያቄዎች በማወጣበት ሰዓት ላይ ያየሁት ግራ የገባኝ አንድምታ ትርጉም የሚያስፈልገው ቃል አንብቤ ያለው በአንቀጽ 9 ቁጥር 277 እንደው አንብቤ ቢተረጉሙልን ደስ ይለኛል። ባሪያዎች ያለ ጌቶቻቸው ፈቃድ ከክህነት አገልግሎት ስራ ወገን በማናቸውም ሁሉ አይሾሙ። ይህ ጌቶቻቸውን ስለሚያሳዝኑ ነውና ቤታቸውም ስለሚፈርስ ነውና። ባሪያው ለክህነት እንደ አናሲሞስ የበቃ ጌታውም ነፃ ያወጣው ቢሆን ግን ከቤቱም ይወጣ ዘንድ ቢያሰናብተው በሰውም ሁሉ ፊት በግልጽ ነፃ ካወጣው ዝግጁም ሆኖ ከተገኘ ይሾም ይላል። ይህ ማለት ለዚህ ዘመን ለኛ ዘመንም ሆነ እንደው እንዳጠቃላይም ደግሞ እንዴት ይተረጎማል ለማለት ነው።
በዚህ ዘመን ጌታና ባሪያ የለም ለማለት።
አዎ፣ ጌታና ባሪያ የለም። በምን አይነት ይተረጎማል ይሄ ሐሳብ? ለምሳሌ
እውነት ነው። በተለይ አሁን እዚህ ላይ እንደውም እቺ ብቻ ናት ግራ ያጋባች እንጂ ስጋዊው አንቀጽ ላይ ስንገባ እንዲህ አይነት ነገሮች ብዙ ናቸው። ያ ማለት በነበረው በጥንቱ ስርዓት የተሰራ መጽሐፍ ስለሆነ ማለት ነው። በቀደመው ስርዓት ልክ ነው። ምክንያቱም ሐዋርያት ወንጌልን በሚሰብኩበት፣ ሰለስቱ ምዕትም ይህን ድንጋጌ በሚያወጡበት ዘመን፣ ሊቃውንት በጠቅላላው ስርዓተ ቤተክርስቲያን በሚሰሩበት ዘመን እስከ ቅርብ ጊዜ ድረስ በእኛም ሀገር ላይ የባሪያና የጌታ ስርዓት ጸንቶ ነበር አይደል? በዚያ ዘመን ይሄ እንዳለ በቁሙ ነው ወሰደው ማለት ነው። በዚህ ዘመን ግን የባሪያና የጌታ ስርዓት የለም። በእርግጥ ያን ጊዜም ቢሆን ሁላችሁም የክርስቶስ ባሮች ናችሁ፣ ሁላችንም የክርስቶስ ባሮች ነን። አሁን በገድለ ጊዮርጊስ ስንመለከት እስመ ኩልነ አግብርቲሁ አልቦ ገብር ወአልቦ አጋዚ እስመ ኩልነ አግብርቲሁ ለክርስቶስ፣ እኛ ሁላችን የክርስቶስ ባሪያዎች ነን እና ከኛ መካከል ጌታም ባሪያም የለም።
ያላቸው። የመጀመሪያው ባሮቹን ነፃ ማውጣት ነው። ምክንያቱም እሱም ክርስቶስ ከባርነት ነፃ ያወጣው ዘንድ፣ ከኃጢአት ባርነት ነፃ ያወጣው ዘንድ የመጀመሪያው ያደረገው ባሮቹን ነፃ ማውጣት ነው የነበረው ቅዱስ ጊዮርጊስ።
መበለቲቱን ቤት ገብቶ አንሰ ኢኮንኩ
አላ ገብረ አምላክ ብሏል። ገብረ አምላክ ዋናው ነገር የአምላክ አገልጋይ ነን ሁላችን ብለዋል። ሐዋርያትም ንሕነ ሰብእ ከማክሙ፣ እንደናንተ ሰዎች ነን ብለው እንደተናገሩት ማለት ነው። ባሪያ የሚባሉትን ነገሮች ሁሉ አስወግዶ ቅዱሳን በሕይወታቸው አንዱን ባሪያ አንዱን ጌታ ብለው አይጠሩም። ነገር ግን በነበረው ስርዓት ስለሚጽፉ ብዙ ጊዜ አግብርትኒ ተቀነዩ ለአጋእዝቲክሙ፣ ባሮችም ለጌቶቻችሁ ተገዙ የሚል መልእክት ጽፈዋል። እነ ቅዱስ ጴጥሮስም ሌሎችም ሐዋርያት እንዲህ አይነት መልእክቶችን ያስተላልፋሉ ማለት ነው። ይህ የሚሆንበት ምክንያት የነበረው ስርዓት እንዳለ ስለነበረ አዎ፣ ያንንም ማፍረስ በራሱ ደግሞ ለክርስትና መሰናክል ስለሚሆን ትንሽ ነገርም ስለሆነ ትተውት ይሄዳሉ።
እንደ ሀገሪቱ ሁኔታ።
በእኛ ዘመን ግን ምን ማለት ነው ከተባለ እንዳለ በቁሙ እንወስደውና በእኛ ዘመን የኃጢአት ባሮች አሉ፣ የገንዘብ ባሮች አሉ። እነዚህን ማለት ነው ነፃ ቢወጡ ማለት የእነዚህ ባሪያ የሆነ ሁሉ አይሾሙም። የኃጢአት ባሪያ ማለት ምን ማለት ነው? ኃጢአት የማይሰራ ማለት አይደለም። ኃጢአት የገዛችውና ኃጢአትን የሚወዳት ማለት ነው። እቴዬ አድርጎ የሚያኖራት የገዛችው ሰው ቢኖር ግን አይሾምም ማለት ነው። ይሄ ስንዘረዝራቸው የመጡ ነውሮች አሉ አይደል? በክህነት ማዕርጋት ውስጥ ስንዘረዝራቸው የመጡ ነውሮች አሉ። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት ይላል ቅዱስ ጳውሎስ። ኃጢአትን የሚሰራት ሁሉ የኃጢአት ባሪያ ነው ይላል። ይህ ማለት አድርጓት ንስሐ ቢገባባት ምን ሆኗል ማለት ነው? ነፃ ምክንያቱም ኩኑ ፍቱሐነ ማለት የተፈታችሁ ሁኑ ማለት ምን ማለት ነው?
ወጥቷል።
ካህኑ ነፃ አውጥቶናል ማለት ነው። እና ዲያብሎስ በወንጀል የማይከሰን እስክንሆን ድረስ ነፃ እንድንሆን ይፈልጋል ለክህነት በምንበቃበት ጊዜ። ስለዚህ አንዱ ይሄ ነው። ሁለተኛው አግብርተ ንዋይ ደግሞ አሉ፣ ለገንዘብ የሚገዙ። ምንድን ነው? ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ አይደል የሚለው? አንድ ገዢ አድርጎታል እግዚአብሔር ራሱ ክርስቶስ ለእግዚአብሔርና ለገንዘብ ነው ያለው። ልብ በል፣ ሁለት ናቸው የተጠሩ ነገሮች፣ ለእግዚአብሔርና ለገንዘብ። ምን ያክል ኃይል እንዳለው ስንመለከት በጣም ከባድ በጣም ከባድ ነገር ነው።
ከእግዚአብሔር ጋር የመፍካከር
እውነት ለመናገር ፍትሐ ነገሥትን ሊቀ ዲያቆን ቀዳሜ ጸጋ ጥያቄ እያቀረበ ሊቀ ሊቃውንት ስምዐኮነ መልአክ እየመለሱ ይገኛሉ። ደስ ያሰኛል። የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። ሌሎች አስተማሪ የቪዲዮ መረጃ ማስረጃዎች የምመለስ ይሆናል። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ